የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ሰላም ነን። ዛሬ ቤተሰብ ሆነን ነው የመጣነው። በጣም ደስ የሚል ቤተሰብ እንግዲህ አናምርም። እንግዲህ ትላንት እዚህ ኤባፍ ጋር መተን ነበረ። ደስ የሚል ማለት እኔ ወደ ኢትዮጵያ ከመጣሁ ወዲህ እንደዚህ አይነት አቀባበል አልተደረገልኝም ካልኩ አላካበድኩም፣ ስለ እውነት ማለት ነው። እና በጣም ነው የማመሰግንሽ ስለ ሁሉም ነገር። እስኪ ሰላም ቢያቸውና አንዳንድ ነገር እኔም እናገራለሁ።
ሰላም ብርሃን ሚዲያ ቤተሰቦች ሰላም ናችሁ ወይ? ደህና ናችሁ? የእግዚአብሔር ሰላም ይብዛላችሁ ባላችሁበት ሁሉ በሰዓታችሁ አቆጣጠር እንዴት ናችሁልን? ሰላም ነው። የእኛ ደህና ነን፣ እግዚአብሔር ይመስገን። ብርሽ ስለመጣሽ በጣም ደስ ብሎናል። እጅግ እጅግ ነው ደስ ያለን። ይህንን እንላለን። ቪዲዮን ደግሞ ከወደዳችሁ like፣ share አድርጉላት፣ አበረታቷት እንላለን።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ይኸው ዛሬም በአዲስ ቪዲዮ መጥተናል እና አዱ ቤት ቆንጆ አቀባበል ተደርጎልን በጣም ደስ ብሎን ያልተደረገልን ነገር የለም ማለት ይቻላል እና በጣም ደስ ብሎናል። በብርሃን ሚዲያ ስም ላመሰግንሽ እፈልጋለሁ አዱዬ።
ኧረ በስመ አብ አካበዳችሁ፣ አካበዱ።
እውነት ኧረ ማካበድ አይደለም።
እሺ አካበዱ እንጂ ሌላኛ የተለየ ነገር አይደለም።
እና ብርሃን ሚዲያ like፣ share፣ comment አድርጉላት፣ አበረታቷት ማለት እፈልጋለሁ።
እና ያው ከመጣንበት ሰዓት ጀምሮ ስለ እውነት እኔ እንጃ ተጨናንቃው የሌለ በቃ።
ኧረ እኔ አልተጨናነኩም።
እና አሁን ደግሞ surprise ነው የሆንኩት። በነገራችን ላይ ይሄን ኬክ ሳየው በቃ ደነገጥኩኝ። እንግዲህ thank you ብርሃን ሚዲያ ይላል። በጣም አመሰግናለሁ። ከልብ ነው ማመሰግናችሁ ሁላችሁንም፣ ጋሻ አምሳሉም እንዲሁም አንቺንም ፈጣሪ ልጆችሽን ያሳድግልሽ። ደስ ብሎኛል።
አሜን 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 አሜን።
እኔ እንጃ እግዚአብሔር ብሎ ደግሞ ኤባፍ አድጋ ትልቅ ቦታ ደርሳ የምናይበት ቀን ነው እኔ የምናፍቀው፣ ስለ እውነት ለመናገር ትልቅ ደረጃ ደርሳ፣ ምክንያቱም እቺ ህፃን እያደገች ስትመጣ እናት ያው እየደከመች ነው የምትመጣ እና የዛን ሰዓት ነገሮች ይከብዳሉ። ግን ፈጣሪ ብሎ ነገሮች ተመቻችቶላት ሁሉም ነገር ተሟልቶላት ኤባፍዬ፣ ምክንያቱም እድሜዋ እየጨመረ ስመጣ የግድ ይከብዳል ነገሮች እና ያንም ጭምር ነው እኔ የማስበው። ብቻ በቻልነው አቅም እኛም ብንረዳት፣ ይሄኛው ትንሹም አለ እና ይሄኛው ደግሞ ምንም አይረብሽም። በቃ ምንም ምንም አስተዋይ የልጅ አዋቂ የሚባሉ እንደዚህ አይነቶች ናቸው። እና ስለ ሁሉም ነገር እጅግ በጣም አድርጌ ነው የማመሰግናችሁ። እቺ ትረዳታለች እናቷን፣ ጓደኛሽም ልጅሽም ጭምር ነች። በነገራችን ላይ እውነት እንደዚህ ያው ከተማ ላይ ስንኖር ጎረቤት ምናምን ከባድ ነው እና ጎረቤትም ጓደኛም ሁሉም ነገር ሆኖ ሲኖሩ በጣም ደስ ይላል። ከዚህ ቤት ትላንትም ተናግሬያለሁ። በጣም ብዙ ነገር ነው የተማርኩት። ትልቁና ዋነኛው ያው መሰረት ብዬ የማስበው ፍቅር ነው። ምንም ያልጎደለ ፍቅር አለ። እሱን ተምሬያለሁ። እስኪ ለቤተሰቦቼ ማለት የምትፈልጊ ስለ ኤባፍም አንዳንድ ነገር እስኪ በዚሁ አጋጣሚ።
ያው ኤባፍዬ እንደምታውቀው ሁሉም family ዎቹ ታውቃላችሁ ብዬ ተስፋ አደርጋለሁ። ኤባፍ ብዙ ለውጥ አላት። አንቺ ከመጀመሪያ ቪዲዮ ከሰራሽላት ጊዜ ጀምሮ አሁን እዛኔ አንቺ በመጣሽ ጊዜ እግሯ ብራኬት ነበረች፣ አትዘረጋም ነበር፣ አንገቷን መያዝ አትችልም ነበር። አሁን ግን ያው እንደ ማንኛውም ልጅ እናቅፋታለን፣ ባትሄድም ባትናገርም ትልቅ ለውጥ አለ፣ ትልቅ ለውጥ አለ እሷ ላይ። ያው እንዲህ አይነት ያላችሁ ድንገት ብርሃን ሚዲያ ላይ ገብታችሁ ብታዩ ምናልባት ካገኛችሁ በጣም ስፖርት መስራት በጣም ያስፈልጋል። ትልቁ ነገር ስፖርት ነው።
ለውጥ አግኝተሻል በስፖርት።
በዛ አሰሩ እንላችኋለን። በሌላ መንገድ ደግሞ ኤባፍን መጎብኘት የምትፈልጉ በራችን ክፍት ነው። የፈለጋችሁ መምጣት ትችላላችሁ፣ ማየት ትችላላችሁ፣ ከእሷ ጋር መጫወት ትችላላችሁ።
በማንኛውም ሰዓት
ያው እንደዚህ ትግል ታያላችሁ ማለት ነው።
እና እንዳልኳችሁ ነው። አሁን ያው እያደገች ስትመጣ እንግዲህ ትከብዳለች። ያው ከመጀመሪያ አሁን እየከበደች ነው።
አዎ እድሜያችሁ በነገራችን ላይ እነኚህ ልጆች እድሜያቸው በጨመረ ቁጥር ባህሪም ይጨምራል።
እያሰብኩ ያለሁት
አንደኛ የሚፈልጉትን ነገር ስለማያገኙ ምን ይሆናሉ? እነጫነጫሉ። እጃቸውን የማንከስ የሆነ ነገር በቃ ፈልጎ ተናግሮ ስለማወጡ ብዙ ነገሮች አለ። ያው የኛ የመጀመሪያው ለውጥ ነው ያለው እንጂ እድሜ በጨመረ ቁጥር ያው እግዚአብሔር መቼ እንደሚመጣ
ሴትም ነች።
ያው እሱ እስከሚመጣ ድረስ በጸጋ መቀበልና መንከባከብ ከእናትነት የሚጠበቀው እሷን መንከባከብ፣ መጠበቅ፣ የሚያስፈልጋትን ነገር ማድረግ ነው እንጂ ስለዚህ እሱ ደግሞ የሚመጣበት ቀን አናውቅም። ለእሱ ሰከንድ ነው እና እሱን ተስፋ አድርጌ ከዛም ቀጥሎ ደግሞ ተመልካቾቻችንን ተስፋ አድርጌ ለምን በፍጹም ስራ እሷን ትቶ ወጥቶ መስራት ይቅርና ቤት ውስጥ መስራት ራሱ ይከብዳል። ዩቱባችንም subscribe share አድርጉልን። ለምን ዩቱቡን እንደ ስራ ነው የያዝኩት፣ እንደ ስራም እንደ መዝናኛም ነው። እኔ በነገራችን ላይ live የምገባበት ትልቁ ነገር ከቤተሰቦቼ ጋር ሳወራ ጭንቀቴ ይረሳለሁ። ብዙ ጭንቀቶችን ስለምረሳ ይሄንን ነው የምለው።
አዎ፣ ሌላኛው ነገር ደግሞ ብዙ ሰዎችን ታውቂበታለሽ። Like እንደሱ አይነት ልጆች አሉ የተደበቁ በጣም ብዙ ነገር አለው እና ለሌሎች ተምሳሌት ነው የምትሆኝ። ገባሽ? ምንም እንትን የሚከብድ ነገር አይደለም፣ የሚያሳፍር ነገር አይደለም። ፈጣሪ ባደረገ ነገር እኛ በአደባባይ ወጥተን ለልጆቻችን የሆነ መንገድ መክፈት መቻል አለብን እና ብዙ ነገሮች አሉ። ወደ ሚዲያ ስትመጣ ብዙ ነገሮችን አስባ ነው። አንደኛ ከሰዎች ጋር መዋል አለ፣ ሁለተኛ የማታውቀውን ነገር ለማወቅ፣ ሶስተኛ ነገር ደግሞ እችን ሕፃን እንዴት መርዳት እንዳለባት እና እንዴት ማሳደግ እንዳለባት ገንዘብ ብቻ አይደለም። ምናልባት ከሷ የበለጠ ከሌሎች ሕክምና የተለያዩ ቦታ ላይ የሚሰሩ ሰዎች አዱዬ እንዲህ እንዲህ ብታረጊ እንዲህ የተሻለ ነው የሚሉ ሰዎች ሊኖሩ ይችላሉ እና
በዩቱብ ብዙ
ብዙ ነገር አለ እና የቻላችሁትን ያክል share አድርጉላት፣ አበረታቷት እላለሁ። Link ኳን የመጀመሪያ ቪዲዮ ስር አስቀምጣለሁ። በነገራችን ላይ ያው ዩቱብ በሁለቱም ቋንቋ ነው የምሰራው፣ በአማርኛም በኦሮምኛም ሁለቱንም link አስቀምጥላችኋለሁ። የምትፈልጉትን ገብታችሁ ማበረታታት ትችላላችሁ፣ የሚመቻችሁን ማለት ነው። ይህም የተደረገበት ምክንያት እንግዲህ ቋንቋ መግባቢያ ነው። መግባቢያ እስከሆነ ድረስ ይሄኛውን ቋንቋ የማያውቁ ሰዎች ስለ ኤባፍ ማወቅ ካለባቸው ተብሎ ነው እንግዲህ
በእነሱ ጥያቄ በተመልካች ጥያቄ ነው የተከፈተ።
አዎ የብዙዎች
በነገራችን ላይ
የኦሮምኛውን ማለት ነው። ምክንያቱም አማርኛ ቋንቋ የማይሰሙ ብዙ ተከታዮች ስላላት ለዛ ነው እንግዲህ እዛም ገብታችሁ አበረታታት እላለሁ። እስኪ በስተመጨረሻው እንግዲህ ማስተላለፍ የምትፈልጊ ነገር ካለ
በስተመጨረሻ የምለው ነገር እነኚህ ልጆች ሀብታም ቤት የሚፈጠሩ፣ ድሃ ቤት የሚፈጠሩ፣ በየትኛውም ዓለም ላይ ይፈጠሩ ሸክሙ አንድ ነው። አንድና አንድ ነው። አንድና አንድ ነው። ስለዚህ የትም ቦታ ያው ትንሽ የሚሻለው ድሃ ቤት ሲሆን ዳይፐር ሊቸገሩ ይችላሉ፣ ወተት ሊቸገሩ ይችላሉ እንጂ ግን እመማቸው እኩል ነው። በአንድ አይነት የክብደቱ የቅለቱ እኩል ነው። እናት ሁለቱም ጋር ትቸገራለች፣ ሁለቱም ጋር ብዙ ነገር ትላለች። በተለይ ደግሞ እንደዚህ አይነት ያላችሁን እናቶች ስታዩ አትለፉ። በታክሲ ላይ የምታዩ ሰላም በላችሁ፣ ስልክ ካላችሁ ስልክ ተቀበሉና ደውሉላችሁ፣ አበረታቱ። ለምን እኛ ሰው ብዙ ከቤት ስለማንወጣ ሰው ያስፈልግልናል። ለምን እነሱ ጋር ነው የምንውለው፣ ከእነሱ ጋር ነው ቁርኝነታችን ምናችን አንድ ላይ ከእነሱ ጋር ስለምንውል እንደዚህ አይነት ያሉትን እናቶች ዩቱብ ላይ የሚሰሩትን ካገኛችሁ subscribe አድርጉት፣ like share አድርጉላቸው፣ አበረታቱ። እንዲሁም የምታገኙ ደግሞ እኔ ለማኝ ተብያለሁ። በልጄ ዙሪያ ነው የምሰራ፣ በልጄ እና በልጄ መሳዮች ላይ እሰራለሁ። ግን በዩቱብ ሁሉም ሰው ለማኝ ሊሆን ይችላል፣ አላውቅም። ለምን እኔ ለምን ለማኝ እንዳሉኝ ስለማላውቀው በልጅሽ የምትለምኝ ለማኝ ነው ያሉ። ግን በልጄ አልለመንኩም። ዩቱብ መስራት ልመና አይደለም፣ ከቴክኖሎጂ ጋር መቀራረብ ነው። አንደኛ የማላውቀው አሁን ለምሳሌ የባፍዬ ቁሳቁሶች በዩቱብ ነው የተሟላ። ስለዚህ እኔ እንደውም የለማኝ አሁን ነው የሰማሁት እንጂ የምሁሮች መንደር ይመስለኝ ነበረ ዩቱብ። ስለዚህ እንደዚህ አይነት አእምሮ ያላችሁ ሰዎች
የወረደ አስተሳሰብ ያላቸው ሰዎች አሉ።
እባካችሁ በጥሩ አመለካከት ይሁን። እንደውም ማበረታታት ሲገባ እኛ ሽባ ማድረግ ያውም ሽባ የምታረጉ ሰዎች እንትን ብትሉ ጥሩ ነው። ለምን ብትሉ እንደዚህ አይነት ልጆች ቢወጡ ሺዎች ቢወጡ ኢትዮጵያ ውስጥ ወደ 30 ዩቱብ ቢከፈት የእኛ እናቶች ጋር አይደርሱ። በጣም በጣም በየቦታ አሉ፣ በየክፍለ ከተማ በየእንትኑ በጣም ችግር አለ። ራሳቸውን አውጥቶ ገልጾ ስለማያወሩ ስለማይጫው ማይናገሩ ሌሎቹ አንዳንዶቹ ስለሚደብቁ ነው እንጂ በጣም ብዙዎች አሉ። የሚችለው ዙሪያ በእነዚህ ዙሪያ እነዚህ ልጆች ያላቸው የሚኖር ሌላ ሰው የሚኖር በእነሱ ዙሪያ ዩቱብ ቢከፈት አንደርስም እና ስለዚህ አበረታቱ እላችኋለሁ።
እንደዚህ አይነት አመለካከት ያላችሁ ሰዎች ደግሞ እባካችሁን ይህን አመለካከት ቀይሩ። ኢትዮጵያ ወደኋላ ያስቀራትም እንዲህ አይነት አመለካከት ስለሆነ ነው እና እባካችሁ ትንሽ እዚህ ላይ በጣም ነው ብዙ ጊዜ ያመኛል። እኔ በልጄ ያለመንኩ፣ በእውነት በልጄ ያለመንኩ፣ በልጄ እኮራለሁ። እኔ በልጄ መለመን ከፈለኩ ብዙ ጊዜ ይላለሁ፣ ቤቴን ብያለሁ። የኢትዮጵያ ሕዝብ ወይም ደግሞ የአዲስ አበባ ሕዝብ በጣም ደግ ነው። በጣም ኤባፍዬን የመሰለችው ልጅ ይዤ አስፋልት ላይ ብወጣ ብዙ ብር ይዤ እገባለሁ።
ያ አይደለም እሷ የምትፈልገው።
ይሄ አይደለም።
አስተሳሰባችሁን ቀይሩ ነው። ምክንያቱም ኢትዮጵያ ውስጥ እና እሷ ከነዚህ ልጆች ጋር YouTube መስራት ማለት ማናችሁም አታደርጉም፣ ስለ እውነት ማለት ነው። እኔ በአንድ ቀን እዚህ ውስጥ እዚህ ቤት አድሬ ያየሁት እኔ ነው የማውቀው። ትንሿ አለ፣ እሷ አለች፣ የቤት ስራ አለ፣ ብዙ ነገር አለ። ሁሉንም ራሷ ነች control አድርጋ ምሰራ እና ጀግና ልትባል ይገባል። እኔ ጀግኒት ብያታለሁ፣ ስለ እውነት በእውነት ይገባል።
ብዙም አይገባኝም ግን ይሄንን ያው እናመሰግናለን።
ኧረ። እና ይሄን ይመስላል።
ካበዛንባችሁ ደግሞ ይቅርታ፣ የተሳሳትንም ካለ comment ላይ አድርጉልን። መቀየር ያለብንን ማስተካከል ያለብንም እናስተካክላለን።
ሀሳብ እስኪ አንቺ የምትይ ነገር ካለሽ እንድንዘጋ ሀሳብ።
እና ኬክሽን ቁረሻ።
ኬክ እዚሁ።
አዎ።
ጠይቄ ነው ጠይቄ።
እዚህ አይደለም፣ በግል ነው የምትፈልገው አይደል?
እሺ፣ የሆነ ነገር በያቸው።
እስኪ መልዕክት አስተላልፊ።
ሰላም ሰላም፣ እንኳን ወደ ብርሃን ቲዩብ በሰላም መጣችሁ።
ብርሃን ሚዲያ ነው አንቺ።
ብርሃን ሚዲያ በሰላም መጣችሁ። Like፣ share፣ comment
ማድረጋችሁን እንዳትረሱ።
ድምፅሽን ከፍ አታደርጊም?
እንግዲህ ነው ሁላችሁም ያ
ያ
ገብቷል ግን።
አመሰግናለሁ።
አጨብጭቡለት።
እንኳን ደህና መጣሽ።
እናመሰግናለን። በጣም አመሰግናለሁ ከልብ በእውነት እንግዲህ
Thank you እንግዳችን ስለሆንሽ፣ ስለመጣሽ፣ ስለጎበኘሽን፣ ስላየሽን እናመሰግናለን። ፈጣሪ ያክብርልን።
እኔም በጣም አድርጌ አመሰግናለሁ ከልብ እውነት እግዚአብሔር ያክብርልኝ። የማይገባኝን ነው የተደረገልኝ እና ከልብ አድርጌ አመሰግናለሁ። ፈጣሪ በሕይወት ካኖረ ብዙ ነገሮችን እናያለን፣ ከዚህም በላይ እንሰራለን ብዬ ተስፋ አደርጋለሁ። ስለሁሉም ነገር እንግዲህ መቼም ሳላመሰግናችሁ አላልፍም። አመሰግናለሁ። መልካም አባት ነህ።
እናመሰግናለን ስለ ጎበኘሽን። ሁል ጊዜ ቤተሰብነታችን ጓደኝነታችን ይጠንክር። ተባረኪ።
በጣም አመሰግናለሁ። ውድ የተከበራችሁ ቤተሰቦች እንግዲህ ቅድም እንዳሳወቅኳችሁ ሁለቱንም link ኳን ከስር አስቀምጣለሁ። የዛሬ ቪዲዮ ይሄን ይመስላል። በያላችሁበት መልካም ጊዜ መልካም ቆይታ እየተመኘሁላችሁ bye bye።